ውድ አድማጮቻችን እንደምን ቆያችሁልን? በያላችሁበት ሰላማችሁ ይብዛ እያልን እንዲሁም ዛሬ የቫይታሚን ዲ እጥረት ምንድን ነው? ምንድን ነው ችግሩ፣ መንስኤው፣ ምልክቶቹ እና መፍትሄዎቻቸው በሚል ርዕስ ቀርበናል። ስለዚህ ባለፈው የቪታሚን B12 deficiency እጥረቱ መንስኤውና ምልክቱና መፍትሄው ያቀረብነው መሆኑ ይታወቃል። አሁን ደግሞ ዛሬ ስለ ቪታሚን ዲ ምንነትና ምልክት፣ መንስኤና መፍትሄ እናያለን ማለት ነው። ስለዚህ ቪታሚን ዲ እጥረት ምን ማለት ነው? ወይም በእንግሊዝኛው vitamin D deficiency የምንለው ማለት ነው። ስለዚህ እነዚህ እናያለን በዛሬው ርዕሳችን፣ ተከታተሉን። ስለዚህ ቪታሚን ዲ እንግዲህ በመላው ሰውነታችን ውስጥ ብዙ አስፈላጊ ተግባራት ያሉት እጅግ በጣም አስፈላጊ የሆነ ቫይታሚን ነው ማለት ነው። እንግዲህ ከሌሎች ቫይታሚኖች ለየት የሚያደርገው ቪታሚን ዲ እንደ ሆርሞን ያገለግላል ማለት ነው፣ ከቫይታሚንነትም ባለፈ። ስለዚህ የህዋሳት እድገትን ለማፋጠንና በሰውነታችን ውስጥ የሚገኝ የካልሲየምና የፎስፎረስን መጠን ለማስተካከል ለአጥንት ጥንካሬ በመስጠት ከፍተኛ ሚና ይጫወታል ማለት ነው። ስለዚህ እነዚህ አሁን እንግዲህ ካልሽየምና ፎስፎረስ ማለት አጥንትን በመስራት ደረጃ የሚታወቁ ንጥረ ነገሮች ናቸው። ስለዚህ እነዚህ መጠኖችን እንትናቸውን መጠናቸውን በመቆጣጠር ደረጃ ትልቅ የሆነ ጥቅም አለው ቪታሚን ዲ ማለት ነው። ስለዚህ እንግዲህ ቪታሚን ዲ ይህን ካልን ሌላው ቪታሚን ዲ ሰውነታችን ካልሽየም እንዲይዝ ይረዳል ማለት ነው። እንግዲህ የካልሽየም መጠን እንዲቆይ የማድረግ ባህሪ ያለው ማለት ነው። እንግዲህ ካልሽየም ከአጥንት ዋና ግንባታ ክፍሎች አንዱ ነው። እንግዲህ አጥንት bone ስንል ሁለት part ኦች አሉት፣ organic እና inorganic part ኦች አሉት ማለት ነው። ስለዚህ እንግዲህ እነዚህ እንትኖች organic የምንላቸው like fiber cell ከ collagen ከምናምን የተሰራ ነው። ግን ይሄ እንግዲህ inorganic የምንለው ካልሽየም እና ፎስፎረስ ነው የተሰራ ማለት ነው። ስለዚህ ከፍተኛ የሆነ part ከካልሽየም እና ከፎስፎረስ የተሰራ ነው። አጥንታችን hard እንዲሆን፣ ወደ solid ነት ባህሪ እንዲኖረው፣ ከሌሎቹ ሰውነታችን አካል እንዲያደርግ የሚያደርጉት ካልሽየም እና ፎስፎረስ ናቸው ማለት ነው። ስለዚህ ሰውነታችን የተሰራው ከካልሽየም ነው አብዛኛው ማለት ነው። ስለዚህ ይሄ ካልሽየም እንግዲህ ማን ነው ቫይታሚን ዲ በሰውነታችን ውስጥ ካልሲየም ወይም ካልሽየም እንዲይዝ ወይም እንዲቆይ የማድረግ ባህሪ ያለው ማለት ነው። ካልሽየም ከአጥንት ዋና የግንባታ ክፍሎች አንዱ ነው። የቫይታሚን ዲ እንዲሁም በነርቭ፣ በጡንቻና በሽታ የመከላከል ስርዓታችንም ሚና ውስጥም ሚና አለው ማለት ነው። ስለዚህ ቫይታሚን ዲ አሁን እንዳልኳችሁ የካልሽየም መጠንን ከመቆጣጠር አንጻር ብቻ ሳይሆን ሌሎቹ በነርቭ ዙሪያ ላይ፣ በጡንቻ ወይም muscle ዙሪያ ላይ እና በሽታን በመከላከል ዙሪያ ላይ ትልቅ role አለው ማለት ነው ቪታሚን ዲ። ስለዚህ ቪታሚን ዲን እንዲህ ጥቅም ካለው ከምን ከምን ልናገኘው እንችላለን? Source ኡ ምንድን ነው ካልነ አንደኛ እንግዲህ ብዙ ጊዜ የፀሐይ ሙቀት ነው ወይም የፀሐይ ጨረር ለምንጠራው ነው ብዙ ጊዜ ምክንያቱ source ኡ ማለት ነው። ስለዚህ ብዙ ጊዜ እንደውም ህጻናት በየቀኑ ጧት ጧት እንዲሞቁ ፀሐይ ይደረጋል። ለብ ያለ ፀሐይ፣ በጣም እስከ 4 ሰዓት ያለው ፀሐይ እንዲሞቁ እስከ 3 እስከ 4 እና እንዲሞቁ ይደረጋል። ምክንያቱም ቫይታሚን ዲ እንዲኖር ከማድረግ አንጻር ነው። ስለዚህ እንግዲህ አዋቂም ቢሆን እንግዲህ የፀሐይ ብርሃን ወይም የፀሐይ ጨረር at least ለ20 ደቂቃ በቀን at least በሳምንት 3 ቀን የፀሐይ ብርሃን ማግኘት አለበት ቪታሚን ዲ እንዲኖር ማለት ነው። ስለዚህ ይሄ አንዱ ትልቅ role ነው ማለት ነው። እንግዲህ በ at least እንግዲህ አሁን due to technology እንግዲህ ሰው ማታም ቤት ነው፣ ቀንም ቤት ውስጥ ቁጭ ብሎ ሲሰራ ይውላል እና ብዙዎቻችን ለፀሐይ የመጋለጥ እድላችን እየቀነሰ የመጣበት ጊዜ ነው ያለው ማለት ነው። ቀን ብዙ ጊዜ ሰው ቤት ቁጭ ብሎ የመዋል በተለያየ reason ባህሪ እየተዳበረ ነው እና at least ለ20 ደቂቃ ከሳምንት 3 ቀን የፀሐይ ጨረር ወይም ብርሃን ማግኘት አለብን ማለት ነው። ይሄ አንዱ በቃ source ኡ ዋናው ፀሐይ ነው ማለት ነው። ሁለተኛው በምግቦች በኩል ነው። እንግዲህ የምንመገበው ምግብ በቂ የሆነ የቪታሚን ዲ ንጥረ ነገር ያለው ምግብ ቢሆን ይመረጣል። ለምሳሌ አሳ፣ ወተት፣ የአሳና የወተት ተዋጽኦዎች። ስለዚህ እነዚህ ተዋጽኦዎች ያው ቪታሚን ዲ የያዙ ናቸው እናገኛለን ማለት። ብዙ ጊዜ በምግብ በቂ የሆነ የቪታሚን ዲ የማግኘት እድሉ ደካማ ነው። ግን እነዚህ የአሁን አሳ፣ የወተት ተዋጽኦዎች ቪታሚን ዲ ያላቸው ተብሎ ይገመታል እና እነሱን መጠቀም በጣም አስፈላጊ ነው ማለት ነው። ስለዚህ የቪታሚን ዲ ከነዚህ ምግብ እና በተወሰነና ከፀሐይ እናገኛለን ካልነ እንዲያጥር ምክንያቶቹ ምንድን ናቸው? ለምሳሌ ቪታሚን ዲ deficiency ወይም የቪታሚን ዲ እጥረት እንዲኖረን የሚያደርጉ የሚገፋፉ ምንድን ናቸው ስንል፣ ምክንያቶች ምንድን ናቸው ስንል ወይም መንስኤዎች፣ አንደኛ እንግዲህ በቂ ፀሐይ ብርሃን አለማግኘት ነው። ቅድም እንዳልነው at least በሳምንት 3 ቀን ለፀሐይ አለመጋለጥ አንዱ ምክንያት ነው። ሌላው የተለያዩ ህመሞች እንደ ኩላሊትና የጉበት በሽታ ህመም መኖር ቪታሚን ዲ እጥረት እንዲኖር ያደርጋል። ሌላው እድሜ እየጨመረ ሲሄድ የቪታሚን ዲ እጥረት ሊኖር ይችላል፣ የእድሜ መጨመር ማለት ነው። ሌላው የሰውነት ክብደት ከመጠን በላይ መጨመር ለቪታሚን ዲ እጥረት ሊያመጣ ይችላል። የእናት ጡት አለመውሰድ፣ ያው ህፃን ከሆነ እንደተወለደ አካባቢ የእናት ጡት የማይጠባ ከሆነ የቪታሚን ዲ እጥረት ሊያጋጥመው ይችላል። በዛ ላይ ደግሞ ጧት ጧት የፀሐይ ብርሃን የማይወስድ ከሆነ በጣም ይባባሳል ማለት ነው። ሌላው የእናት ጡት ወተት አለመውሰድ፣ ያው አሁን ያልነው ማለት ነው። በቂ የአሳና የወተት ውጤቶችን አለመጠቀምም እጥረትን ያመጣል እና አንዳንድ መድኃኒቶች absorption ኑን ወይም የቪታሚን ዲ እጥረቱን ሊያስተጓጉሉ ይችላሉ ማለት ነው። ስለዚህ ይሄ ነው እንግዲህ። አሁን ቪታሚን ዲ እጥረት የሚያመጡ ምንድን ናቸው አየን። ሌላው ቪታሚን ዲ ከምን ይገኛል source ኡ የሚለውን አየን። አሁን ደግሞ whether we have vitamin D deficiency or not, how we do know ነው። እንዴት ልናውቅ እንችላለን? Just how we identify ነው። ስለዚህ እንዴት ልንለየው እንችላለን? አለ አሁን እጥረቱ አለን ወይስ የለን የሚለው እንዴት እንለያለን ስንል ምልክቶቹ ምንድን ናቸው እንደማለት ነው። እንግዲህ አንደኛ ብዙ ጊዜ የድካም ስሜት፣ የሰውነት የመዛል ስሜት የሚኖረን ከሆነ አሁን ቪታሚን ዲ አጥሯል፣ እጥረት ሊኖር ይችላል ማለት ነው። ሰውነታችን ዝልፍልፍ ማለት የመዛል የመደካከም ስሜት ካለን ይሄ ማለት። ሌላው የማየት አቅማችን እየቀነሰ ከመጣ፣ ሶስተኛው የድብርት ስሜት depression ካለን፣ ድብርት ምንለው depression ካለብን አንዱ ምክንያት ሶስቱ የቪታሚን ዲ እጥረት አለ ማለት ነው። ሌላው የድካም ስሜት ወይም ሌላኛው አሁንም በሽታ የመከላከል አቅም መቀነስ፣ በተደጋጋሚ በትንሹም በትልቁም በሽታ መያዝ ማለት ለምሳሌ ጉንፋን እንኳን በየቀኑ በየጊዜው በየሳምንቱ የሚይዘን ከሆነ የበሽታ የመከላከል አቅማችን እንግዲህ ትንሹ በሽታ ጉንፋን ነው። ስለዚህ በሽታ የመከላከል አቅማችን ቀንሷል ማለት ነው። ስለዚህ የቪታሚን ዲ እጥረት ሊኖረን ይችላል ማለት ነው። ቶሎ ቶሎ የምንታመም ከሆነ አንዱ የ immunity የበሽታ የመከላከል immunity የምንለው መቀነስ ነው ማለት ነው። ምክንያቱ እሱ ሊሆን ይችላል ማለት ነው። ስለዚህ ሌላው የጀርባና የአጥንት ህመም ሊኖረን ይችላል ማለት ነው። የአጥንትና የጀርባ ህመም ሊኖር ይችላል እጥረቱ ካለ ማለት ነው። ሌላው አንድ ችግር ደርሶብን አደጋ ወይም injury ወይም ቁስል አጋጥሞን ያ ቶሎ አለመዳን ባህሪ፣ ለረጅም ጊዜ መቆየት፣ የሆነ ሰው ላይ እኮ በ2 ቀን በ3 ቀን ሊድን የሚችል ነገር ከኛ እስከ ሳምንት እስከ 2 ሳምንት መፍጀት ማለት ነው። ሌላው የአጥንት መሳሳት፣ የአጥንታችን ቅርጽ እየቀየረ መምጣት፣ እነዚህ ምክንያቶች የቫይታሚን ዲ እጥረት እንትኑ ምልክቶቹ እጥረት መኖሩ ምልክቶቹ ማሳያ ናቸው ማለት ነው። የፀጉር መነቃቀል መሳሳት፣ ፀጉራችን እየተነቃቀለ የሚመጣ ከሆነ ደግሞ ሙሉ የነበረው እየሳሳ እየሳሳ ከመጣ ቪታሚን ዲ እጥረት ሊኖርብን ይችላል ማለት ነው። የምግብ መፍጨት ችግር ካጋጠመ እና ከፍተኛ የሆነ ላብ የሚያጋጥም የሚያልበን ከሆነ፣ ላበት ከፍተኛ ከመጠን በላይ ኧረ ምንድን ነው የሚያስብለን ከሆነ፣ ሰዎቹ እያዩን ሁሌ የሚያልበን ከሰዎች በተለየ የሚያልበን ከሆነ የቪታሚን ዲ እጥረት አለብን ማለት ነው። ሌላው ከቫይታሚን ዲ እጥረት ጋር ተያይዘው የሚመጡ የጤና ችግሮች ይኖራሉ እና እንግዲህ ቪታሚን ዲ እጥረት አለብን ማለት ነው። በቀላሉ በምግብም ሆነ በፀሐይ ሊሆን ይችላል። በቀላሉ ወደ ነበረበት ማንመልሰው ከሆነ የልብ ህመምና የደም ግፊት ችግር ሊያጋጥመን ይችላል። የስኳር በሽታ የማምጣት ሊገፋፋን ይችላል። ኢንፌክሽኖች በቀላሉ ሊያጠቁን ይችላሉ በሽታዎቹ። በበሽታ የመከላከል ስርዓታችን ይዛባል። ስለዚህ ያገኘ በሽታ ይይዘናል። ትንሹ በሽታ ሁሉ በእኛ ላይ ይጸናል ማለት ነው። ሌላው የአንዳንድ የካንሰር በሽታዎች የመከሰት እድል ይኖራቸዋል። እንደ colon cancer፣ colon ማለት የወፍራም አንጀት አንዱ አካል ነው ማለት ነው። እሱ የመኖር፣ የፕሮስቴት የወንድ ላይ የሚገኝ ይሄ prostate gland cancer መኖር፣ የፕሮስቴት Prostate gland hyperplasia እንደምንለው፣ BPH፣ benign prostate hyperplasia እንደምንለው አይነት፣ ከዛም ሲያድግ ወደ ካንሰር ይሆናል ማለት ነው። ሌላው የጡት ካንሰር፣ breast cancer የመጋለጥ እድል ይኖረናል እና sclerosis ምናምን እንደዚህ አይነት ነገሮች ወደ ቪታሚን ዲ እጥረት በቀላሉ ካልታከመ እና ወደ ነበረበት ወደ normal ነት ካልተመለሰ እነዚህ አሁን ያልናቸው የልብ፣ የስኳር፣ የኢንፌክሽን በሽታ የመከላከል አቅም መቀነስና ለ further በሽታዎች መከላከልና አንዳንድ ካንሰሮች የመጋለጥ ባህሪ ይኖረናል ማለት ነው። እንግዲህ ሕክምናው መፍትሄው ምንድን ነው? እንደየእጥረት መጠኑ በአመጋገብ ሊስተካከል ይችላል ማለት ነው። አለዛም በመተኪያ መድኃኒት ይስተካከላል ማለት ነው። ስለዚህ አንድ ሰው በምግብ ቢያስተካክለው፣ በተፈጥሮ ነገር ቢያስተካክለው፣ የቪታሚን ዲ ብቻ ሳይሆን ሌሎች ቪታሚኖችንም በምግብ ቢስተካከሉ ጥሩ ነው። ያም ሆኖ ግን የማይቻል ከሆነ አሉ ሽሩፖች፣ ቪታሚን የያዙ አሉ፣ ሽሩፖች መውሰድ ይቻላል። በሐኪም ሊታዘዝ ይችላል የተለያየ መድኃኒቶች እና በዛ መንገድ ሊስተካከል ይችላል ማለት ነው። ስለዚህ እንደ የእጥረት መጠኑ በአመጋገብና በመተኪያ መድኃኒቶች ሊስተካከል ይችላል ማለት ነው። ስለዚህ ውድ አድማጮቻችን፣ እንግዲህ የምንበላው የምግብ አይነት ትልቅ በህይወታችን ውስጥ ትልቅ ሚና አለው ማለት ነው። የምንበላው ምግብ እቺ እንግዲህ አንዷ ናት። ብዙ ቪታሚኖች፣ ብዙ ፕሮቲኖች፣ ካርቦሃይድሬት፣ ብዙ አይነት ነገሮች አሉና ጥቅም ያላ ወሳኝ የሆኑ ምግቦችን እየተመገብን በመጣን ቁጥር ሰውነታችን ወይም ሴሎቻችን፣ ህዋሶቻችን በቂ የሆነ ንጥረ ነገር ያገኛሉ። በቂ ነገር ሲኖር በቂ የሆነ perform ያደርጋሉ። ስለዚህ በጭንቅላት ንቃተ ህሊናችን፣ በሰውነታችን በሽታ በመከላከል አቅማችን የተሻለ perform ልናደርግ እንችላለን ማለት ነው። ስለዚህ የተመጣጠነ ምግብ መብላት እና አንዳንድ እነዚህ ምን ብንበላ ምን እንጠቀማለን፣ ምን ብንበላ ምን ጉድለትን cover ማድረግ እንችላለን የሚሉ ነገሮችን ትኩረት ሰጥቶ መንቀሳቀስ ለህይወት ትልቅ ፋይዳ አለው ማለት ነው። ስለዚህ የዛሬው በቪታሚን ዲ ዙሪያ ይዘንላችሁ የቀረብነው ርዕስ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ እያልን ቀጣይ ቪዲዮዎች የተሻሉ ስራዎች በተለየ ስራዎች እንቀርባለን። ስለዚህ አሰራራችን እየጨመርን እናንተን ውድ አድማጮቻችን ሊያስደስታቸው የሚችሉ ነገሮችን meaning አገልግሎታችንን ሰፋ እያደረግን እንመጣለን። እናንተም ቢሆን የምንለቀው ቪዲዮ እንዲደርሷችሁ subscribe ማድረግ አትርሱ። ሌሎችም እንዲደርሳቸው comment፣ share like ማድረጋችሁን አትርሱ። አሁኑኑ subscribe ያድርጉ። ይህን channel Health Academics የሚለውን channel subscribe ያድርጉና የዚሁ group ወይም ቻናል አባል ይሁኑ ማለት ነው። ስለዚህ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ እስክንገናኝ ቸር ሰንብቱ እያልን መልካም ጤና እንመኛለን። ስላዳመጣችሁ እናመሰግናለን። ደህና ሁኑልን።